ጤና ይስጥልኝ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ከዘገባዎቹ ጋር ወንደሰን አፈወርቅ ነኝ። ኢትዮጵያና ጅቡቲ በአቪዬሽን መስክ የገነቡት ጥብቅ ግንኙነት ለቀጠናው ጭምር ትልቅ አቅም የሚፈጥር መሆኑን የትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊት ሞገስ ገለጹ። ወይዘሮ ዳግማዊት በኢትዮጵያ የጅቡቲ አምባሳደር አብዲ መሐመድ ኢያቤ ጋር ተወያይተዋል። በውይይታቸውም ኢትዮጵያና ጅቡቲ ለዘመናት የቆየ ጥብቅ ግንኙነት ያላቸው እህትማማች ሀገራት መሆናቸውን አውስተዋል። ይኸው ግንኙነት ደግሞ በዘርፈ ብዙ ማህበራዊና ኢኮኖሚያዊ መስክ ጠንካራ እንደሆነ ሚኒስትሯ ተናግሯል። አምባሳደር አብዲ መሐመድ ኢያቤ በበኩላቸው ኢትዮጵያና ጅቡቲ በማህበራዊና ኢኮኖሚያዊ መስክ ያላቸው የሁለትዮሽ ትብብር የላቀ መሆኑን አንስተዋል። በውይይታቸው የኢትዮጵያ ሲቪል አቪዬሽን ዋና ዳይሬክተር አቶ ጌታቸው መንግስቴ ኢትዮጵያና ጅቡቲ በአቪዬሽን መስክ ስላላቸው ትብብር ገለጻ ማድረጋቸውን ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘነው መረጃ ያመላክታል። የመንግስት ግዢና ንብረት ባለስልጣን በተያዘው በጀት ዓመት በነበረው የግዢ ስርዓት የተቋማት ከግልጽ ጨረታ ይልቅ ሌሎች አማራጮች ላይ ማተኮራቸው ለዘርፉ ፈተና እንደነበር አስታወቀ። በዚህ ዓመት ከ2013 በተሻለ በርካታ ልዩ ጥቆማዎች ለባለስልጣን መስሪያ ቤቱ በተለያዩ መንገዶች ሲደርሱ እንደነበርም ተጠቅሷል። ተጨማሪ ያለን ከመንግስት ግዢና ንብረት ባለስልጣን እንዳገኘነው መረጃ ኢትዮጵያ ከምትመድበው በጀት ውስጥ ከ65 እስከ 70% የሚሆነው ለግዢ የሚውል ነው። ይህም ሴክተሩ ከፍተኛ ጥንቃቄ የሚፈልግ መሆኑን ማሳያ ነው የሚሉት የግዢና ንብረት ባለስልጣን ዋና ዳይሬክተር ሀጂ ኢብሳ፣ በተያዘው በጀት ዓመት በነበረው የግዢ ስርዓት ፈተና ሆኖ የዘለቀው የተቋማት ከግልጽ ጨረታ ይልቅ ሌሎች አማራጮች ላይ አተኩረው ግዢ ለመፈጸም መምራታቸውን ይላሉ።
ግልጽ ጨረታ ለሁሉ ዜጋ ግልጽ ነው። በግልጽ criteria ሁሉም ሰው እኩል የሚወዳደርበት፣ አሸናፊም more or less በግልጽ የሚለይበት፣ complain ን በጣም የሚቀንስ ነው። መልካም አስተዳደር ችግርን በጣም የሚቀንስ ነው። ውስን ጨረታ ውስን ነው። ጊዜ ሊያሳ ለምሳሌ ያኛው 4 ወር ይፈጅ እንደሆነ ይሄ በአንድ ወር ሊያልቅ ይችል ይሆናል ውስን ሲሆን፣ ነገር ግን ውስጡ የመልካም አስተዳደር ችግር አለበት። በርካታ ተቋማት ደግሞ የሚመርጡት እሱን ነው፣ ውስኑን ነው የሚመርጡት። እኛ የምንፈልገው ወይም የግዢ ስርዓቱ እንዲዳብር የሚፈልገው ግልጽ ጨረታ ነው።
ይህን ውስን የጨረታ ሂደት የተወሰኑ ቡድኖችን ወይም ግለሰቦችን ለመጥቀም ሊሰራበት ይችላል የሚሉት ዋና ዳይሬክተሩ፣ የወቅቱ የዓለም ገበያ መዋዠቅ ደግሞ ሌላኛው የግዢ ስርዓቱ ራስ ምታት እንደነበርም ይገልጻሉ።
ዛሬ የነበረው ዋጋ ነገ የለም። ፕሮጀክቶች ላይ ሰፊ ክፍተት ነው የሚፈጥረው። የባጀት constraint ያመጣል። የዓለም ገበያ መዋዠቅ በግዢ ስርዓታችን ላይ ከፍተኛ ችግር የደቀነበት ሁኔታ ነው የፈጠረው። አንዱ challenge በዚህ ዓመት ይሄ ነው የቀረበ።
ባለፉት ወራት ከ2013 በተሻለ በርካታ ልዩ ጥቆማዎች ለባለስልጣን መስሪያ ቤቱ በተለያዩ መንገዶች ሲደርሱ እንደነበር የሚጠቅሱት አቶ ሀጂ ኢብሳ፣ በተደረጉ ክትትሎችም በርካታ ክፍተቶች መገኘታቸውን ይናገራሉ። የሚስተዋሉ ክፍተቶችን ለመቅረፍም ለመጀመሪያ ጊዜ የዩኒቨርሲቲዎችን የግዢ ስርዓት የሚያሳይ ደረጃ መውጣቱን ገልጸዋል።
አረንጓዴ ውስጥ ያሉ ማለት በጣም clean የሆነ ግዢ የሚገዙት እነማን ናቸው? ቢጫ ላይ ያሉ ግዢያቸው በመለስተኛ ደረጃም ክፍተት ያለባቸውና ቀይ ውስጥ ደግሞ የገቡ ግዢያቸው በጣም የተበላሸ ብለን ለመክፈል ነው የሞከርነው። ይህን ለመጀመሪያ ጊዜ ነው በዚህ ዓመት የጀመርነውና ቢያንስ አንድ ሶስት ዩኒቨርሲቲዎች ቀይ ላይ የታዩበትን።
በመጠናቀቅ ላይ ባለው በጀት ዓመት የኤሌክትሮኒክስ ግዢ ስርዓትን በሙከራ ደረጃ በ9 ተቋማት ተተግብሮ በስኬት እንደተከናወነ የሚናገሩት ዋና ዳይሬክተሩ፣ በ2015 በጀት ዓመት ደግሞ ተጨማሪ 63 አዳዲስ ተቋማትን ወደ ስርዓቱ ለማስገባት ስራ እየተሰራ መሆኑን አስረድተዋል።
ባለበት ቦታ ሆኖ ጨረታ ይገዛል፣ ጨረታውን ያስገባል፣ ውድድር ያደርጋል። አሸናፊው እዛው ላይ ያለ ይለያል። ከለየ በኋላ ውል ይገባል። ውል ካቀረበ በኋላ በገባው ውል መሰረት ምናልባት የውል ቀን የመጨረሻ ቀን በአይን ልታየው ትችላለህ። እስከዛ ግን ማወቅ፣ መታወቅ፣ መቀራረብ፣ መደራደር፣ ኔትወርክ መፍጠርን በሙሉ የሚሰብር system ነውና ስለዚህ ከሚቀጥለው ጀምሮ 63 መስሪያ ቤት ሲደመር 9 የአምና አንድ ላይ ስንት ነው? 72። አጠቃላይ የፌዴራል ተቋማት 169 ነው። ከ169 ላይ ከ72ቱ 50 plus ይሆናሉ። እነዚህ በኤሌክትሮኒክ ግዢ system ውስጥ ይገባሉ ማለት ነው።
ከዚህ የኤሌክትሮኒክስ ግዢ ስርዓት ውጪ በቀድሞ አሰራር መቀጠል የሚፈልጉ ተቋማት መኖራቸውን የሚገልጹት ዋና ዳይሬክተሩ፣ ስርዓቱ በዘርፉ የሚስተዋለውን የተበላሸ አሰራርና ሌብነትን የሚቀርፍ በመሆኑ በባለስልጣኑ በኩል እንደማይፈቀድላቸውም አሳስበዋል።
በኢትዮጵያ በሀገር አቀፍ ደረጃ የተዘጋጀውን የ Cup of Excellence ወይም የባለ ልዩ ጣዕም ቡና ውድድርን ለመጀመሪያ ጊዜ 40 የቡና አምራች አርሶ አደሮች አሸናፊ ሆኑ። የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ እንደገለጹት፣ በሀገር አቀፍ ደረጃ በተካሄደው የ Cup of Excellence ኢትዮጵያ ውድድር በቀጥታ ተሳታፊ ከነበሩት የቡና አምራች አርሶ አደሮች መካከል 40 የሚሆኑ አሸናፊ መሆናቸው ዘርፉን ያበረታታል ብለዋል። የቡና አምራች አርሶ አደሮች በቀጥታ በውድድሩ መሳተፍ እንዲችሉ መደረጉም አምራቾችን ባመረቱት የቡና ምርት ተወዳድረው በሚገኘው የተሻለ የግብይት ዋጋ ያለ ደላላ ጣልቃ ገብነት ተጠቃሚ እንዲሆኑ ያስችላቸዋል። በተጨማሪም የተሻለ ጥራትና መጠን ያለው ቡና ለማምረት ስንቅ ይሆናቸዋል ሲሉም ዶክተር አዱኛ ተናግረዋል። ለቡና አምራች አርሶ አደሮች በኦሮሚያ፣ ደቡብ፣ ሲዳማ፣ ደቡብ ምዕራብ ኢትዮጵያና አማራ ክልሎች የቡና ምርታማነትንና የጥራት ደረጃን በማሳደግ ምርታማነትን የመጨመርና በአያያዝ ችግር የሚፈጠረውን የቡና ጥራት መጓደል የሚቀንሱ ስልጠናዎች እየተሰጡ ነው። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የናይጄሪያ መንግስት ለሀገሪቱ ብሔራዊ የፔትሮሊየም ኩባንያ ወደ ሞሮኮ ለሚዘረጋው የነዳጅ ማስተላለፊያ መስመር የግንባታ ፍቃድ ሰጠ። ከ4 ዓመታት በፊት ነበር ናይጄሪያና ሞሮኮ በአትላንቲክ ውቅያኖስ ዳርቻን ተከትሎ 3000 ኪሎ ሜትር ርዝመት ያለው የነዳጅ ዘይት ማስተላለፊያ መስመር ለመዘርጋት የተስማሙት። የናይጄሪያ የነዳጅ ሚኒስትር ቲምፕሬ ሲልቫ እንዳሉትም የሀገሪቱ ብሔራዊ ፔትሮሊየም ኩባንያ ወደ ሞሮኮ የሚዘረጋውን የነዳጅ መስመር ግንባታ እንዲያከናውን ፍቃድ አግኝቷል። ፕሮጀክቱ ምን ያህል ወጪ እንደሚጠይቅ የዲዛይን ጥናት ሲካሄድ መቆየቱን የገለጹት ሚኒስትሩ አሁን ፋይናንስ የማፈላለግ ምዕራፍ ላይ እንገኛለን ብለዋል። ወደ ሞሮኮ የሚዘረጋው የነዳጅ መስመር ከፈረንጆቹ 2010 ጀምሮ ከደቡባዊ ናይጄሪያ ወደ ቤኒን፣ ጋና እና ቶጎ አገልግሎት ሲሰጥ የነበረውን መስመር የሚያራዝም መሆኑንም ተናግሯል። የነዳጅ መስመሩን ወደ ስፔን እና ሌሎች አውሮፓ ሀገራት ለማራዘም እቅድ መኖሩንም የናይጄሪያ የነዳጅ ሚኒስትር ገልጿል። የሰሜን አፍሪካ ሀገራት ከናይጄሪያ የነዳጅ መስመር ለመዘርጋት የረጅም ጊዜ ፍላጎት እንደነበራቸው የገለጹት ሚኒስትሩ አልጄሪያም ከፈረንጆቹ 2002 አንስቶ በሳህል ክልል የሚያልፍ የነዳጅ መስመር እንዲዘረጋ ፍላጎት ነበራት ብሏል። ዘገባው የአፍሪካ ኒውስ ነው። የቱርኩ